ስላገኘኋችሁ በጣም ደስ ብሎኛል። የተከበራችሁ የእፎይታ ሳይት ቤተሰቦች፣ ክቡራትና ክቡራን እንደምናላችሁልኝ። ሳምንታችሁና አመቱ ራሱ እንዴት ነበረ? ጥሩ እንደነበረ እርግጠኛ ነኝ። ወደፊት ደግሞ ጥሩ ሳምንታት፣ ጥሩ ዓመታትና ወራት እንደሚመጡ ተስፋ አደርጋለሁኝ። ዛሬ በአዲስ የቴክኖሎጂ ዜና ቀርቤያለሁ። iPhone 14 Pro እና Pro Max ማለት ነው። ይህን በመመልከት እንዝናና፣ መረጃ እናግኝ፣ ጥሩ ጊዜ ይሆንልን። መልካም ጊዜ። ክቡራትና ክቡራን፣ መልካም ነው እንግዲህ ይህ የሰላማዊ የሆነ የቴክኖሎጂ ሰበር ነው ማለት ነው። ሰበሩ soft እና ሰላማዊ ነው ማለት ነው። ይኸውም iPhone 14 የተመለከተ ነው ማለት ነው። iPhone 14 በ September 7 ማለት ነው፣ በእኛ ጳጉሜ 2 3 አካባቢ ነው Apple company ነው release ያደረገው product ኡን እና በካሊፎርኒያ በሚገኘው headquarter ኣቸው ዋና መስሪያ ቤቱን ነው ይህንን ሰላማዊ ሰበርን ያበሰሩልን ማለት ነው። አራት አይነት product ኦች ናቸው iPhone፣ iPhone 14፣ iPhone 14 Max፣ iPhone 14 Pro የሚባልና iPhone 14 Pro Max የሚባሉ product ኦች ናቸው ማለት ነው የቀረቡት። እና event ኡ ማለት ነው ይህንን product ሲያስተዋውቁ ከዚህ በፊት virtually ነበር የሚያስተዋውቁት አይደለም፣ በዚህ በበሽታው ምክንያት፣ በኮሮና ምክንያት። አሁን ግን በ YouTube አቅርበውታል። በአዳራሽ ላይም እንደዚሁ ሰዎች ተሰብስበው ቀርበዋል። በራሳቸው ደግሞ website እና ይሄ Safari browser የሚባል አለ stream፣ በዛ አቅርበውታል ማለት ነው። እና ብዙዎች የተደሰቱበት event ነበር ማለት ነው። እና motto ነበራቸው። ይሄ ምንድነው የሚባለው መሪ ቃላቸው ምንድነው የሚለው? Far out ይላል ማለት ነው። ይኸው ምጥቀት ወይም ርቆ መገኘት የሚል ነው ማለት ነው motto። እና product ኣቸውና service ኣቸውን የሚያስተዋውቅላቸው motto እንደሆነ መቼም እንስማማለን። እና product ኡ በተለይ ይሄ iPhone 14 የሚባሉ product ኦች ይሄ night sky photography የሚባል ማለት ነው። ይሄ በምሽት ማለት ነው ቆንጆ ፎቶግራፍ ማንሳት ይቻላል። Even star ኦችን ራሱ በምሽት ሰማይ ላይ መቅረጽ የሚያስችል አይነት photography ነው ማለት ነው ያለው feature። ከፍተኛ quality ያለው ካሜራ አለው። በዚህ ምክንያት ነው ማለት ነው ይሄ motto ማለት ነው። ሌላው motto ኣቸውን የሚመለከተው ጉዳይ emergency call የያዘ መሆኑ ነው። ይሄ product emergency ው በጣም ቆንጆ ነው። ዋይፋይ በሌለበት አካባቢ ወይም cell service በማይሰጥበት አካባቢ፣ ምንም data በሌለበት አካባቢ፣ ድብን ያለ ጫካ ለምሳሌ አማዞን አካባቢ ብትገቡ፣ ለምሳሌ የሆነ ሄሊኮፕተር ቢወድቅና ሄሊኮፕተሩ ማግኘት በጣም ቢያስቸግር፣ ከዚህ በፊት ኢትዮጵያ ውስጥና በዓለም ላይ ብዙ ጊዜ የሚከሰት ነው። እና ይህ product ካለ፣ iPhone 14 ካለ በቃ ልክ ወደ ሳተላይት point አድርጎ ከዛ በኋላ emergency ውን በሳተላይት አማካኝነት መግለጽ ይቻላል ማለት ነው። GPS ስላለ ቀጥታ እዛ ቦታውን trace አድርገውት አደጋ የሚከላከሉ ሰዎች ሊደርሱ ይችላሉ ማለት ነው። በደቂቃዎች ውስጥ፣ በሰዓታት ውስጥ ሊደርሱ ይችላሉ፣ የትም ቦታ በማንኛውም ጊዜ ውስጥ ማለት ነው። እነዚህ ሁለት feature ኦች ስላሉት ነው እንግዲህ motto ወይም ይሄ መሪ ቃሉ far out ሊባል የቻለው ማለት ነው። ከ2017 ጀምሮ እንግዲህ redesign እያደረጉ ነው የመጡት። በተለይ screen ኣቸውን በጥሩ ሁኔታ adjust እያደረጉ ነው የሚገኙት። የአሁኑ እንደውም ሰፊ የሆነ screen ነው የተዘጋጀለት። እነዚህ ሶስቱ ካሜራዎች እና sensor ተገጥሞላቸዋል ማለት ነው። Sensor ኣቸው በጣም ከፍተኛ ነው። 48 mega pixel ነው ማለት ነው የተገጠመለት። ያ ማለት 48 ሚሊዮን photo light ነው የሚባል ነገርን trace ማድረግ ይችላሉ ማለት ነው። ፊታችን ላይ የሚገኘውን ብጉር ወይም ደግሞ የሰውን በቃ ቅንድብ ላይ የሚገኘውን ጸጉር ከርቀት ከተወሰነ ርቀት ሁሉ ማስቆጠር የሚያስችል አይነት ነው ማለት ነው pixel ኡ ማለት ነው። በጣም ጥራት ያለው ነው ማለት ነው። እና functionality ው፣ capability ው፣ ፍጥነቱ እና ደግሞ A16 የሚባል processor ስለሆነ በጣም ፈጣን ነው። የካሜራው ጥራትና storage ኡ በጣም ምርጥ እየሆነ እየመጣ ነው ማለት ነው። እንግዲህ አመታት በጨመሩ ቁጥር ማለት ነው። ይህ product iPhone 14 የሚባለው ቅድም አራት አይነት ነው እንዳልን ሁሉ ቀለሙም ቢሆን እንደዚሁ አራት አይነት ነው። Gray የሚባል color አለ፣ silver የሚባለው ይሄ silver ኣማ ብራማ color አለ፣ እንደ ሻምፔኝ የሚባል ቀለም እና አሁን ግን የመጣው iPhone 14 ላይ purple የሚባለው ነገር ጨምረዋል ማለት ነው። ሐምራዊ የሚባለው ቀለም ተጨምሮበታል ማለት ነው። እና body ው ማለት ነው አካሉ የተገነባው ከዚህ በፊት stainless steel የሚባል ይሄ ቢላ ላይ ምናምን የምናየው ብርቱካን ስጋ የምንቆርጥበት አይነት ቢላ አለ አይደል? ይሄ እንዳይዝግ ውስጡ tin የገባበት ነው መሰለኝ። በ stainless steel ነበር ከዚህ በፊት product ኡ ይሰራ የነበረው። አሁን ግን titanium የሚባል product አለ ወይም ደግሞ ንጥረ ነገር አለ እና ቀላል ነው፣ በዛ ላይ ደግሞ ጠንካራ ነው ማለት ነው። ስለዚህ ይመቻል ማለት ነው ሲያዝ። Body ውን በዚህ መልኩ ነው የሰሩት ማለት ነው። እና ከፍተኛ ሙቀት እንዳለው ይታወቃል። ምክንያቱም 5G connection የሚጠቀም ነው። Processing speed ኡ በጣም ከፍተኛ ነው እና ከፍተኛ temperature ስላለው vapor chamber thermal system የሚባል ተገጥሞለታል ማለት ነው። ቅዝቃዜ እንዲኖር ማለት ነው፣ ሙቀቱ እንዳያቃጥል ማለት ምክንያቱም ፈጣን ነው፣ 5G ይጠቀማል። ከፍተኛ ሙቀት ስላለ ይሄ system ማለት ነው thermal system ተገጥሞለታል ማለት ነው። ወደ ካሜራው ድጋሚ ስንመለስ ሶስት ካሜራዎች አሉት እንደምታዩት እና 48 mega pixel ነው።
እና 8K 8K የሚባል high definition ቪዲዮዎችን መቅረጽ የሚያስችል ነው ማለት ነው። ቅድም እንደገለጽኩት የቅንድብ ጸጉርን የምንቆጥር ማለት ነው ከርቀት የሚያስችል ነው ማለት ነው። ከፍተኛ professional የሆነ ካሜራ ነው ማለት ነው። የ cinematography እና ለተለያዩ ጉዳዮች የሚጠቀሙበት በጣም ዘመናዊ ካሜራ፣ የሀገር ቴዲ ተሾመ እነ ሰራዊት ምናምን ይህን ቢሰሙ በጣም የሚገረሙበት አይነት ማለት ነው። በጣም ጥራት ያለው ካሜራ ነው። ካሜራውን periscopic zoom አይነት አለው። በጣም ሰፊ የሆነ area ን አቅርቦ የሚያሳይ፣ ለምሳሌ ስቴዲየም ውስጥ በጣም ብዙ ሰዎችን በዚሁ ካሜራ ማየት የሚያስችል ነው ማለት wide area በአጭር culture የሚያመጣ ማለት ነው። እና አዳራሾች ወይም ስቴዲየሞች ውስጥ zoom በጣም ሰፊ የሆነ area coverage ስላለው፣ zoom ኡ extremely wide range of zoom ስላለው ማለት ነው። እንደዚህ አይነት feature አለው ማለት ነው። Emergency ውን ቅድም ጠቅሰናል ማለት ነው። እና ምርጥ ምርጥ feature ኦች የተገጠሙለት ነው ማለት ነው iPhone 14። እና ይህንን iPhone 14 መግዛት ለማይችሉ ሰዎች እንግዲህ iOS 16 የሚባለው operating system update እንዲያደርጉ ተዘጋጅቶላቸዋል ማለት ነው። ስለዚህ operating system አለ ማለት ነው። እዚህ iPhone 13 Pro Max በነገራችን ላይ ዋጋው ዱባይ እየቀነሰ ነው ይባላል Pro Max ኡ። ስለዚህ widget ኡ፣ time፣ calendar፣ font የመሳሰሉ ነገሮች፣ lock እና on screen የመሳሰሉ ነገሮች ላይ ለውጡ ተደርጎበታል። ያው ተመሳሳይ ነው በአብዛኛው ማለት ነው። እና ደግሞ አዲሱ ነገር iMessage፣ በ iPhone የሚላከው message iMessage ይባላል። ከላክነው በኋላ edit ማድረግ የምንችልበትን feature ተዘጋጅተዋል ማለት ነው። እንዲህ አይነት ነገር አለው። ሌላው ደግሞ የአሁኑ የ iPhone 14 አዲሱ ነገር ምንድን ነው? Apple Pay system ይባላለው እና iOS 16 operating system ከተጫነ በኋላ የብድር አገልግሎት በአራት interval ይሰጣል ማለት ነው፣ ምንም ወለድ ሳይኖር። ይሄ አንዱ feature ነው። ሌላው ደግሞ በጣም ደስ የሚለው ይሄ iOS 16 የሚባለው operating system በ iPhone ላይ ተጭኖ Mac operating system ኮምፒውተር፣ Windows ሳይሆን Mac ኮምፒውተሮች ላይ ይህንኑን iPhone 14 ጭነን በቃ እንደ web camera ልንጠቀምበት እንችላለን ማለት ነው። iPhone ኑ በዚህ ምክንያት ትልልቅ video conference ኦች፣ ትልልቅ hall ኦች ላይ በቃ ምንም ካሜራማን ሳያስፈልግ፣ መሰላል ወጥቶ ከላይ ማንሳት ሳያስፈልግ በዚህ መጠቀም ይቻላል ማለት እንዲህ አይነት ጥሩ የሆነ feature ያለው ነው ማለት ነው። ሌላው ደግሞ አዲስ ነገር ይሄ Apple የሚባለው company ያስተዋወቀው ሰዓት ነው ማለት ነው። Apple Watch የሚባለው ይሄ smart watch ማለት ነው። የተሰራው በ titanium ነው እና ቆንጆ ሰዓት ነው። በነገራችን ላይ ይሄ የኛ ጉዳይ ባይሆንም እንደው ለመረጃ ለማቅረብ ነው። Speaker ኡ ጥሩ ነው። ማይክሮፎኑ ጥሩ ነው። Wayfinder የሚባል feature አለው። Night mode ማድረግ ይቻላል። በማታም ልንለውጥ እንችላለን mode ኡን ቆንጆ ሆኖ በደንብ እንዲሰራ። ኦዲዮ ጥሩ audio quality ያለው፣ የሆነ noise ን የሚቀንስ ማለት ነው፣ ረብሻ ምናምን የሚቀንስ ማለት ነው። Safety ውም ጥሩ ነው። በሚሰበርበት ጊዜ detect የሚያደርግ crash detection አለው ማለት ነው። ዞሮ ዞሮ እንዲህ product ኦችን አስተዋውቀዋል ማለት ነው። ከአንድ ቀን ከ2 ቀን በፊት ማለት ነው። ይህ company Apple የሚባለው company headquarter ኡ ካሊፎርኒያ የሚገኘው product ኦችና component ኦች ከዚህ በፊት ቻይና ነበር የሚመረተው። አሁን ግን ወደ ኢንዲያ ወስደውታል ማለት ነው። ስለዚህ ኢንዲያም በቴክኖሎጂ ከፍተኛ አስተዋጽኦ እያበረከተች ነው ያለችው። እንዳውም አሁን የመጣው iPhone 14 manufactured የሚደረጉ product ኦቹ ከህንድ ሀገር ነው ማለት ነው። እና ይህ ነው የዛሬ መረጃችን። ዋጋው ወደ $1000 አካባቢ ይጠጋል እና 24 ሰዓት ሙሉ playback ባትሪ ያለው፣ playback ቪዲዮ የሚያጫውት ማለት ነው። ቪዲዮ playback የሚያጫውት ባትሪ ያለው ማለት ነው። ዞሮ ዞሮ $1000 ነው። የተለያዩ tax ጉዳዮችን ጨምሮ አዲስ አበባ ሲመጣ እንግዲህ ወደ 100,000 ብሮች ይጠጋ ይሆን? ዞሮ ዞሮ expensive እንደሆነ እነሱ የሚገልጹት፣ ውድ ነው ነው የሚሉት። የዛሬ ፕሮግራሜ ይህንን ይመስላል። iPhone 14ም ወደፊት እንግዲህ ኋላ ቀር ይሆናል ማለት ነው። iPhone 15፣ 16 እያልን እንቀጥላለን። ጥሩ ቆይታ አድማጮቼ፣ መልካም ጊዜ።